14 ሙሉ በሙሉ አመቱን ሙሉ ታምሜ ነበር። ይሄ ሙሉ ይሄ እንደዚህ የጎሮሮ ካንሰር ወደ ካንሰር ይቀየራል የተባለው 6 ወር ሙሉ ምግብ አልበላም፣ በግልኮስ ነው የምቀመጠው የነበርኩት እንዳለ በሙሉ። ስሄድ ግን ምንድን ነው የሚሉኝ፣ 22 ክሊኒክ ስሄድ በጨጓራ ነው፣ የጨጓራ ኢንፌክሽን ነው እንደዚህ የሚያደርገው እና ምናምን ነው የሚሉኝ የነበረው። በቃ በአጠቃላይ ምግብ አልበላም፣ ውሃ በመጨረሻ ሰዓት ላይ ውሃ ሙቄ ነው መጠጣት የጀመርኩት። ምግብ አልበላም። ጥቅምት 14 እያመመኝ እንደምንም መጣሁኝ። እዛ ጋር ተቀመጥኩኝ። መንፈስ ከላይ ላይ ጮኸ ወጣ። በካንሰር እንደሚገለኝ አለ።
ምን ብለው ነበር እግዚአብሔር ሰው?
አንዲት ነፍስ አለ፣ አንዲት ሴት አለሽ፣ ማንም የማይወዳት፣ ካንሰር ላዋ ላይ ጨምሮ በካንሰር ሊገላት ለእግዚአብሔር ሰው። የፋሲካ በዓል ነበር፣ እዛች ጋር ነበር የተቀመጥኩት። ከዛ አሁን ጮኸ ወጣ በታላቅ ድምፅ አለ። Download አድርጌ እንደውም ስልኬ ላይ አለ። እዛ ጮኸ ወጣ፣ እዚህ ጋር ተጸለየልኝ ሄድኩኝ። እኔ በእግዚአብሔር አይደለሁም by the way፣ ግን እንደዚህ normal እኔ ዓለማዊ ሰው ነበርኩኝ። እቅማለሁ፣ ጠጣለሁ፣ አጨሳለሁ፣ ሁሉም ነገር አደርጋለሁ። በቃ ያው ያለው ዓለም ላይ ያለውን ነገር ማለት ነው። እና እንደዚህ ያለው በበሽታ ተመታው እመጣለሁ፣ እሄዳለሁ። እና በመጨረሻ 2014 ሲገባ እኔ ታመምኩ፣ በማላውቀው ነገር ወደኩኝ። ከዛ በፊት ግሮሰሪ ሆቴል፣ እንደዚህ አይነት ምግብ ቤትና መጠጥ ቤት ከፈትኩኝ። እኔ ከፈትኩኝ።
ሳትታመሚ በፊት ማለት ነው።
አዎ፣ ሳልታመም በፊት ከፈት። አሁን በሁኔታ የተነሳ ቤቴ ተዘጋ። እግዚአብሔር ሊያድነኝ ስለፈለገ ማለት ነው።
ምን ታረጊ ነበር እዛ ቤት ውስጥ?
እዛ ቤት ውስጥ እኔ ስፖንሰር ተደርጌ ነው ድራፍት ቤት እንደዚህ ግሮሰሪ ማለት ነው። በራሴ ማድረግ እችላለሁ፣ ግን እግዚአብሔር ያው ሴጣን ደግሞ ያው በብዙ ነገር እና እንደዛ እያለው ቤቱ ታሸገ። ሲታሸግ
እዛ ቤት ውስጥ ምን ይደረጋል? ከመጠጥ ውጪ ሌላ ነገር ይደረግ ነበረ?
ሌላ ነገር አይደረግም። ያው እኔ እቅማለሁ፣ ጭሳለሁ እንዳልኩኝ ማለት ነው። እና እንደዛም አልበቃ ብሎ እኔ ከጎኔ የራሴ ቤትም ስለሆነ ከጎን ደግሞ ከእንደገና ቡና ጠጡ ከፈትኩኝ። ከዛ በመጨረሻ በማላውቀው በሽታ ነው የወደኩኝ። እግዚአብሔር ሊያድነኝ ስለፈለገ ማለት ነው። እና 2014 6 ወር ሙሉ ሆስፒታል ተኛሁ። ሙሉ ምንድነው ይሄን ነገር ቆሰለ እንዳለ ይሄ ቆሰለ። ከዛ ምግብ አልበላም፣ እሄዳለሁ፣ ሆስፒታል እሄዳለሁ። ጨጓራ ነው የሚሉኝ፣ መድኃኒት ነው የሚሰጡኝ፣ ግልኮስ ነው፣ ምግብ አይበላም፣ ምንም ነገር ሁሉም ቦታ ሄድኩኝ። እዛ በመጨረሻ ሰዓት ላይ እሑድ ቀን እንደዚህ ነበረ። በትክክለኛ እኔ ሞትኩኝ። በቃ በትክክለኛ ያው እስትንፋሴ አልወጣም እንጂ እንደዚህ ተዘርግቼ እንዳለ እና ባለቤቴና ልጄ ነው ልብስ አልብሶኝ አደራ ሪቫ ሆስፒታል ስንሄድ ሲወስዱኝ 2 ሰዓት የገባው 4 ሰዓት 5 ሰዓት አካባቢ ነቃው። ስነቃ መዝሙር ከፈትኩኝ። እግዚአብሔር አይረሳም የሚል መዝሙር ከፈትኩና የገባ ልጅ ነበረ ካጠገቤ ተኝቶ ያለ፣ ወይ እኔ ዳንኩኝ አለ። ዳንኩኝ በመዝሙር፣ አንተ እግዚአብሔር ወይ እሱን ካዳንክ አንተ እኔን ታድነኛለህ አልኩኝ። ስንሄድ ይሄን ነገር አሰሪ እሄዳለሁ። ይሄን ነገር አሰሪ በጎሮሮ የሚገባ ማሽን አለ ራሱ CT scope የሚባለው ማለት ነው። እዛ ሄደን refer ተደርጌ ከሪቫ ሆስፒታል ወደ መስቀል ፍላወር ጀርባ ሄደን ስንሄድ የውስጥ ሆስፒታል ዳዊዎቹ ነው የሚሰሩት። ስናየው እንዴት ነው ይሄን ነገር የኖርሽው? እንዴትስ እንዴት ምግብስ አስተላለፍሽው? እንዴትስ ያዘ? እኔ ችግሬ ራሴ ነኝ የማውቀው። ምግብ አልበላም ምንም ነገር ምንም፣ በውሃና በግሉኮስ ነኝ ያለሁት 6 ወር ሙሉ እዛ ተኝቼ። እዛ ይሄ እንደዚህ ሆኖ ይሄ በሙሉ አሁን እንዳለ ቆስሎ ነው ያለው። ይሄ ከዛ በፊት አዲስ ሕይወት ሆስፒታል ተላኩኝ ሙሉ CT scan እንድገባ። እንደ ሰባት ስንት ነው ስል 7,000 ብር። እኔማ ከ22 ክሊኒክ 4,000 ብር ከፍዬ ሙሉውን ተመርምሬያለሁ። ከልብ ተመርምሬያለሁ፣ ኩላሊት ተመርምሬያለሁ፣ ማህፀን ኢንፌክሽን ሁሉም ነገር ተመርምሬ ምንም ነገር የለም። ጨጓራ ነበር የሚባለው ነበር፣ ጨጓራ ጨጓራ አሁን እንዳለ በቃ የሚሉኝ የነበረው። እዛ መጨረሻ ላይ አልነሳም ብዬ ስሄድ ባለቤቴ በቃ የግድ ማለት ነው ግድ መነሳት አለብሽ ስል እሺ ምናምን ብዬ ምንም ነገር የለም ተባለ። አሁንም እዛ በመጨረሻ ይህን ነገር ሆነ። ይሄ ነገር ወደ ካንሰር ነው እየዞረ ያለው። ይሄ ካንሰር ነው የሚቀየረው። እውነትም ደግሞ ተቀይሯል። ጸጉሬ እንደዚህ እየወደቀ ነው ያለው። ምንም በቃ ሰውነቴ ኪሎ ወርዶ 30 ላይ ገባሁኝ። እግዚአብሔር ይመስገን አሁን ወፍሬ 50 ኪሎ ገብቻለሁ። እግዚአብሔር 50 ገብቻለሁ።
ክብር ለጌታ ይሁን።
በጣም ግን እስከዛ ድረስ ወደ እግዚአብሔር ቤት እመጣለሁ፣ እሄዳለሁ። እግዚአብሔር ደግሞ ይጠራኛል። እውነት መንፈስ ስላለብን ብቻ ይጥለኛል፣ ይጠራኛል። ሁሉም download download እያደረግኩ አስቀምጫለሁ ሞባይል ላይ እንዳለ በሙሉ። እግዚአብሔር እቺን ቀን የዛሬ ሳምንት የምታስታውሱ ሰው ካለ እኔ አጋንንት በጣም ባይለኛ ነበር እዚህ ጋር ሲጥለኝ የነበረው። በጣም የእኔ ቀን ነበረ ብዬ ነበረ ማወጅ የነበርኩት እዚህ ላይ ነበረ screen ላይ። እኔ በህልሜ አይቻለሁ እሱ ነገር ደግሞ ወረቀት በወረቀት ቀይ የተጻፈ ተሰጠኝ። አለቀስኩ። ከዛ ከጎን ደግሞ ምንጭ ነገር የተከፈተ ነገር ነው እና ያ መንፈሱላ ሲያወራ ሰምታችሁት ከሆነ እኔ ቀይ የሞት ካርድ ስሰጣት እሱ ግን ከላይ ምንጭ ከፈተላት ነው ራሱ መንፈሱ ማለት ነው። እና እግዚአብሔር አድኖ የዛሬ ሳምንት በጣም አጋንንቱ ይጥለኝ ነበር በጣም። እና ቀለበት እዛው ግሮሰሪ ውስጥ እያለ ነበር የተሰጠኝ ቀለበት።
ማን ነበር የሰጠሽ ቀለበቱ?
እዛው customer ነው የሰጠኝ። እኔ ባለትዳር ነኝ፣ የሁለት ልጆች እናት ነኝ። የሱራፌል ዘላለምና ክርቤል ዘላለም ይባላል።
ምን ብሎ ሰጠሽ customer ኡ?
ቀለበት ዝም ብሎ ነው የሰጠኝ። ያን ቀለበት ያዢ ያዢ ብሎኝ ነው የሰጠኝ። እኔ አላውቅም፣ ግን ቀለበቱ ለለካ ድግምት ነበረ። የቀለበት ድግምቶች ነው የዛች ጋር ተቀምጬ ነበር። አንድ ሴት ደግሞ እዛ ጋር ሁለታችንም ለካ ቀለበት ድግምት ነበረበት እነዛ ቀለበቶች ላይ ሁለታችንም ወደቅን ወጣን። በጣም ነበረ እና መንፈሱ እኔ እንደሚገል ነበረ። እኔ አልሞትኩም፣ ዛሬ በህይወት አለሁ፣ እግዚአብሔር ይመስገን።
በኢየሱስ ስም ውጣጩና በብር ቀለበት ኃይል የምትቀበሉ ወደቀ። አሁን ኃይለኛው መንፈስ አይን ጨፈን።
እኔ አሁን ልጆቿንም አሁን ልጆቿን ላጠፋ ነው። ትልቁ ልጇን በሌብነት ብሯን አሰርቋል። አሁን እሱን ልገለው ነው። ሁለት ልጆቿን ልገል። አንተ ለምን አትሆንም ግን? ለምን አትሆንም? በቃ ትሆን፣ እኛ እንሂድበት፣ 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 በቃ እንሂድ፣ እንሂድ። የሞት ደብዳቤ ሰጥቻታለሁ፣ ሰጥቻታለሁ። የሞት ደብዳቤ እሷን እኔ እሷን ወዳታለሁ፣ ፈልጋታለሁ። ግን እምቢ አለኝ። እሱም እንዴ እምቢ አለኝ፣ እምቢ አለኝ። እሱ ይወዳታል እኮ ይወዳታል። ምን ይሻለኛል? ወይኔ ወይ! እኔ የሞት ደብዳቤ ስሰጣት መንጭ ከፈተላት፣ መንጭ ከፈተላት፣ መንጭ መንጭ ቀለበቷን ወይ መንጭ መንጭ ከፈተላት።
ተነስና ተነስና
ምን ላድርግ? ይወዳታል እሱ ከላይ።
ያዘዝኩህን ሰምተሃል። ተነሳና ተንበርከክ ብያለሁ። እስከ 3 እየጠበቅኩ ነው። እጅ ወደ ላይ። Okay። ምንድን ነው ያረከው? Tattoo?
ወይ ወይ፣ ተው፣ ይሄንንማ ተው።
ምንድን ነው ይሄ?
እኛ ገና ገና ህይወቷን ልናበላሽ ብሯን በላንባት እንዳለ አሁን ምንም ነገር መጠጥ ቤት አስከፈትናት።
ምንድን ነው ስራው?
አሁን ወይ ጌታ አንተ የማትፈልግ ከሆነ በዚህ በቡና በምሰራ ብቻ ግን ዞረን ዞረን ግሮሰሪ አስከፈትናት። በቀደም ግሮሰሪ ድራፍት ቤት አስከፈትናት።
Okay።
በቃ በእሷም በሶስት ነው በጭፈራ ነው ማጠፋት። ከላይ ወዳታል፣ ትበቀለን ነው የምትፈልገው። ስለ ኢየሱስ ብላ ደግሞ ትመሰክራለች። ወይኔ ያቃጠለች እኮ ኢየሱስ እየጠራች።
ምን አስከፈትካት?
ግሮሰሪ አስከፈትኳት።
ምን ያለበት?
ድራፍት ቤት። እሷ ግን እኔ አልሰራም ብላ ሌላ ሰራተኛ ቀጥራ እሷ ቡና ብቻ እግዚአብሔር አንተ የማትከብርበት ከሆነ ያለች።
ከድራፍቱ የሚመጣው ገንዘብ ለማን ነው የሚገባው?
ወይ እኛ ነው የምንበላባት።
አንተ ነው የምትበላባት።
አዎ፣ አንድ ብር የላትም። አንድ ብር።
Tattoo ምንድን ነው?
ብሯን፣ ቤቷን።
አትጩህብኝ፣ ድምፅህን ቀንስ።
አርባ
Tattoo ምንድን ነው? Tattoo ምንድን ነው?
Tattoo ዝም ብላ ነው የምትወደው።
ለምንድን?
ክንፍ አለው። እሷ ግን መስቀል ነው ያለችው። እኛ ልጁን አይኑን አሰወርና ክንፍ አለው እኮ አይተሃል?
ምንድን ነው ዓላማው?
እኛ እሷን እሷ ትበቀለናለች።
እሺ።
እሷ ልቧን ለጌታ ልትሰጥ ትፈልጋለች። ግን እኛ ድፍን ዛሬ ግን በቀደም የሞት ደብዳቤ ለባሏ ትናንት ማታ እያወራች እያለቀሰች አዎ፣ በቀይ ቅድም screen ላይ እያየች ይሄንን ነው በህልም ያየሁት እያለች ነበር በውስጧ።
በህልም?
ዛሬ የመጨረሻ ያርግልኝ እያለች እየጸለች ወይ።
ማነህ አንተ እሷን ያስካት?
እኛ ሉሲፈር።
ሉሲፈር። እስቲ አርማህን አሳይ።
የጭንቁ መንፈስ።
አርማህን አሳይ።
እ?
አርማህን።
እንደዚህ ትልቁ ልጇን ሌባ ላረጉ አሁን ዕላማ ከትቼዋለሁ። ትልቁ ልጇን በቃ ብር እንዲዘርፍ።
ምን አይነት ሌባ? እሺ።
ከዛ ደግሞ በሰው እጅ እንዲጠፋ በቃ እኔ ትንሹን ደግሞ በጣም ነው የምትወደው ከነፍሷ በላይ። ትልቁ ደግሞ በቃ ብር ሰርቃታል። ለራሷ ብር የላትም። በቃ ትሰራለች።
ሌባ ልታረገው ነው።
አዎ።
እሷንስ ምን ልታሰራት ነው?
እኔ እሷን ዝሙት። ቤቷ እኮ ቤቷ የሚከራየው ራሱ 40,000 ብር በላይ ነው። ግን አንድ ብር አካውንቷ ላይ የለም። እውነቴን ነው የምነግርህ። እኔ የበላት እኔ እንዳለ
ምን ልታሰራት ነው?
ዝሙት በቃ ህይወቷን ላበላሽ። ግን ከላይ ወዳታል። ምን ላርግ? ምን ላርገው?
ቁጥራችሁ ስንት ነው?
እኛ 1 ሚሊዮን፣ 1 ሚሊዮን።
አለቃችሁ ማን ነው?
ሉሲፈር።
ሉሲፈር። ተንበርከክ። ድራፍት ቤቱን ዘጋሁት። ዝሙት ቤቱን ዘጋሁት። የጨለማ ስፍራውን ዘጋሁት። የውንብድና እንጀራውን ዘጋሁ። በል ሞትን ድል በነሳው በጌታ በኢየሱስ ክርስቶስ ስም በታላቅ ድምፅ ሰባት ጊዜ በመጮህ ባሏን፣ እሷን፣ ልጆቿን ለሌብነት ያዘጋጀኸውን ለቀህ ወደ ጥልቅ ሂድ። በኢየሱስ ሶስት ጊዜ ሂድ። መጨረሻ ሂድ። መጨረሻ ሂድ። አንድ፣ ሁለት፣ የመጨረሻ። ጌታን ትቀበያለሽ? ተንበርከኪ። በጣም ምኞትሽ ነው።
ምኞቴ ነው በጣም።
ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ።
ጌታ ኢየሱስ፣
በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰህ ወደዚች ምድር ስለ እኔ ኃጢአት፣ ስለ እኔ በደል እንደመጣህ እኔ አምናለሁ።
ለዚች ምድር ስለ እኔ ኃጢአት፣ ስለ እኔ በደል እንደመጣ እኔ አምናለሁ።
ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
ዓለምን፣ ሰይጣንን፣ ክፉ ስራውን፣
እኔ ያንተ ነኝ።
እኔ ያንተ ነኝ።
ስሜን በሕይወት መዝገብ ጻፈው።
ስሜን በሕይወት መዝገብ
አዲስ ፍጥረት።
አሜን።
Wow!
አሜን አሜን።
ስጋ ለብሼ ቆሜያለሁ። 30 ኪሎ ዛሬ 50 ገብቼ 50 በጣም አምሮ እግዚአብሔር ይመስገን።
አሜን አሜን አሜን።
50 እና የእግዚአብሔር ሰው ድራፍት ቤቱም ይዘጋል ተዘጋ።
አሜን።
እሱም አሁን ወደ እግዚአብሔር መጥቼ እግዚአብሔር by the way እግዚአብሔር የዛችን ቀን ስላሰበልኝ ነው እንጂ እኔ 5 ዓመት ይህን church ይመላለስ ነበር። አሁን ጌታን ተቀብዬ ጌታን እንዳልቀበል እንኳን ልቤን ድፍን አድርጎት ነበረ። አልተቀበልኩ። 5 ዓመት ብንመላለስ ምንም እንደኔ ነበረ ከንቱ። ዛሬ ከካንሰር ተፈውሼ ሁሉም ነገር ንብረት አለ፣ ሁሉም ነገር አለ። እኔ ክለብ ነው መዞር የምፈልገው። ክለብ ነው እንዳለ መጠጥ ነው። ወደ ቦሌ፣ ወደ ዳይመንድ አካባቢ፣ ወደ Black and White እኛ እንደዛ ነው መዝናናት ነው የሚታየኝ ነበር። ትዳር ራሱ አይታየኝም። በቃ እኔ ግን እግዚአብሔር የኔን ቀን ይህችን ቀን ስላሰበ ብቻ እኔን አምጥቶ በከፍታ አቆሞኛል ዛሬ።
አሜን አሜን።
እግዚአብሔር ይመስገን።
አሜን።
ይኸው እግዚአብሔር ይመስገን።
ይሄ ማስረጃ ነው አይደል? እዚህ ምንድን ነው እስቲ የሚለው?
ማስረጃ አዎ። ይሄ ካንሰር ወደ ካንሰር ይዞርበታል የተባለበት ነው። ይሄ ደግሞ ትሞታለች ይዛችኋት ሂዱ ነው የተባለው። እነዚህ እንዳለ ይሄ የሞት አዋጅ ለእኔ የተሰጠኝበት ነው። ግን አልሞትኩም። ዛሬ ቆሜያለሁ። እግዚአብሔር ይመስገን።
አሜን።
አራቱ እንዳለ ስጡኝ አለ።
አሜን።
ስጡኝ፣ ወረቀቷን ዶክሜንቷን አውጡና ስጡኝ አለ እና ከ22 ክሊኒክ ሲሰጠን ወደ ጤና ጣቢያ፣ ጤና ጣቢያ ደግሞ እነሱ የነካኩትን ነገር እኛ እንነካካም ተብሎ ደግሞ እንደገና የካቲት ሆስፒታል፣ የካቲት ሆስፒታል ደግሞ እዛ ደግሞ ተኛው። አንድ ሁለት ሶስት ቀን ተኛው። ከዛ ግሉኮስ የተቀጠለብኝ ነበር እጄ ላይ እና አትነቅሎም፣ በቃ ሰውነቴ አልቋል። ቆዳዬ እንደዚህ ይላላጣል። በቃ ወላውላ አሁን መዳን ስጀምር ነው ሁላ ፍልውሃ ሄጄ ታጥቤ ምናምን ነው እንደዚህ በመታሻ ነው ስጋዬን እንደዚህ እንደ ቆዳ ያወጣሁት። በጣም ወርጄ ጸጉሬ ወርዷል፣ ሰውነቴ ያልቋል። 30 ኪሎ ገብቻለሁ። ሁለት ልጆች አሉ። በጣም አለቅስ ሐዘን ነበረ። አዲስ ዓመት by the way ረስቼ ነው። አዲስ ዓመት መግቢያ 2014 እኔ ሞትና መኖር መሀል ነበርኩ። በጣም እንደዚህ ብዬ ጌታ ሆይ አንተ አትገልኝም ታድነኛለህ ነበር የምለው ነበር። ተኝቼ ታድነኛለህ ለክብር ስል ግን እቆማለሁ ብዬ 6 ሰዓት ከገባች እኔ አልሞትም፣ ግን 6 ሰዓት ግን ካልገባ ግን እኔ በህይወት አልኖርም ብዬ ነበረ እና የሆነ 4 ሰዓት አካባቢ ነው የሌለ በቃ እኔ አዲስ ዓመት መስቀልም እኔ ሆስፒታል ነበርኩኝ እና ልክ 4 ሰዓት ላይ እንቅልፍ የሌለ እንቅልፍ ይዞኝ ሄደ። ስለቃ 6 ሰዓት ሞላ። ወይ ጌታ ወይ አመሰግናለሁ፣ እኔ አልሞትኩም፣ ለካ በህይወት አለ፣ አሁንም እኖራለሁ ገና ብዬ ራሴ ላወጅኩኝ።
ያው በህይወት እስከ ዛሬም አለሁ። 2014 ወደኩኝ። እዚህ ጋር ተጸለየልኝ የሄድኩኝ። ይሄ በቃ ቆስሏል፣ ይሄ ቆስሏል። ከዚህም አልፎ ተርፎ ወደፊት ወርድ ወጥቷል። በቃ የለም ይሄ እንዳለ ሙሉ እና የዛሬ ሳምንት ደግሞ የቀለበት ድግምት ሲል ወደኩኝ። እስከ ዛሬዋ የዛችን እለት ቀን ድረስ ግን ጌታን አልተቀበልኩም። ልቤ ድፍን ነበረ። ዝም ብዬ ነበር የምመጣው። እስቃለው፣ ወደ ጸሎት አልሄድም። በቃ ዝም ብዬ ነበር የምመላለሰው። ያው ጌታን ከተቀበለች እኔን እኛን ትበቀላለች ነበር የሚለፈልፈው ነበር ሴጣኑ ራሱ። ግን ዛሬ የዛኑ ቀን ጌታን ተቀበልኩኝ። ዛሬ ትምህርት ድህነት ጀመርኩኝ። እኔ ብቻ አይደለም ልጆቼም ባለቤቴም ይመጣሉ፣ ይቀጥላሉ እንዳለ በሙሉ። ውጭ ሀገር አለች እዛ የምትኖር ባዳ አምልኮት አለ እኛ ቤት ውስጥ፣ እሱም ይወገዳል። አሁን እግዚአብሔር ያጠፋዋል አሁን ከኛ ቤት። እና ለ3 ወር ትመጣለች፣ 3 ወር ትጨምራለች። 100 100 ዶላር ነበር የምታስጨምረው። እኛ ቤት ነው የምታርፈው፣ እኛ ያለንበት እኛ ነን የምንካድማት የነበረው። ያም ይሰበራል። እኔን ያየ ጌታ እሷንም እዛ አረባ ጅዳ ድረስ ይሄዳል ኢየሱስ እና እኔ አምናለሁ። እውነቴን ነው አምናለሁ።
አሜን።
ይሄ ይሰበራል። አይገባም፣ እኛ ቤት ሞት አይገባም። እኖራለሁ።
አሜን። እዚህ ስትመጪ የዛሬ 5 ዓመት ሙሉ ትመጪ ነበር እዚህ አይደል?
5 ዓመት እመላለሳለሁ።
በጣም ጥሩ ጥያቄ አለኝ። ስትመጪ ይጸለይልሻል አይደል?
ይጸልይልኛል።
አጋንንቱ በጣም ጥሩ።
እወድቃለሁ።
ከዛ ተመልሰሽ የት ትሄጃለሽ?
ወደ ቤት ሄዳለሁ። ያው መጠጥ ቤት ነኝ፣ ክለብ መዞር ነው። ብር አለ። መጨረሻ ግን ባዶ ነው። ባዶ መኪና ትሸጥ። አሁንም ጭራሽ ብቻ ማይሆን ማይሆን ነገር ውስጥ ሊከተኝ የዛሬ ሳምንት መንፈሱ የነበራችሁ ሰዎች እኔ ልጄን ገሎብኝ፣ የመጀመሪያ ትልቁ ልጄን ገሎ እኔ ወደ ዝሙት ስራ አሰማርቶ ነው እኔ ልጄን ሊገል የነበረው፣ ግን አይችልም። ኢየሱስ ቀደማ።
ይሄ ፎቶ ያንቺ ነው? ከኋላ የምንመለከተው
አዎ።
ያንቺ ነው? የት ነው?
አዎ እ?
የት ነው?
ይሄ አደራ ሆስፒታል እንትን፣ አዎ አደራ ሆስፒታል መስቀል ፍላወር። ካንሰር ነው። ወደ ላይ እንደዚህ ከዚህ ሁላ ወጥቶ እዚህ ወላ ፊቴን ሁላ ጸጉሬ ሁላ የወጣበት ሁላ አለ ቪዲዮ ላይ።
ይኸው ቅዱሳን፣ ዛሬ ጌታ ደግሞ ለውጧት።
ኧረ 50 ኪሎ 50 በፊት 32 ኪሎ 32 ቁጥር ሱሪ ነው የምለብሰው።
ምህረት አድርጎላት።
እግዚአብሔር ይመስገን፣ እግዚአብሔር አመስግኑልኝ። ዛሬ ካንሰር የሚባል ነገር የለም።
ቸር ነው እኮ የኛ ጌታ።
ምንም በሽታ የሚባል ነገር የለም። ሱስ የለም። በቃ ከዚህ በኋላ የለም።
አመስግኑ ቅዱሳን።
የለም።
ክብር ይገባዋል፣ ክብር ይገባዋል።
6 ወር እንዴት እንደነበርኩ ነው የማውቀው። ውሃ መጨረሻ ላይ በስኒ አሞቄ ነው መጠጣት የጀመርኩት። ውሃ ምግብ አይታሰብም ሲጀመር። ልጆቼ ያለቅሳሉ፣ ባለቤቴ ይጸልያል፣ ያለቅሳል። ያው ቤተሰብ በሙሉ እንዳለ።
6 ወር ሙሉ በኦክስጅንና በውሃ ብቻ ነው።
አዎ።
ምግብ የሚባል ነገር
የለም፣ ምግብ የሚባል ነገር የለም። ለምንድን ነው ምግብ ማትበላው? ለምንድን ነው ሰው አልነበራት ሙላ ነበር የሚባሉ። እነሱ ግን ችግር አያውቁትም። እኔ ይሄ ቤት በኩል ይለፍ ከዚህ ሁላ ወጥቶ ወደ ፊቴ ነው እየዞረ ያለው እኔ በማላውቀው ነገር እና እንትን ይጋት ተኝቼ አማኝ ነገር ነው ልጁና ግሉኮስ ተሰክቶብኝ ነበር። በቃ እኔ ሰውነቴ በጣም እያለቀ ነው፣ ስጋ እንደዚህ እየተላጠ ነው። እና እንዳትነካው ነገ ራሱ ይሄን ደግሞ ሌላ ቦታ ልበሳኝ ነው እንዴት ነው? ነገስ ደግሞ በመርፌ ትኖሪያለሽ ያለው ማን ነው አለኝ። አሜን በቃ እንዳፍ ያድርግልኝ። እሺ በቃ ንቀለው አልኩትና እጄን ሰጠሁት። ነቀለ። ከዛች ጊዜ ጀምሮ በቃ ይኸው ተጸለየልኝ። እኔ ነፃ ወጣሁኝ። ልጄ ሰላም ሆነ። ይኸው መጥፎ መጥፎ ነገር ውስጥ ሊከተው ነበር ልጄ ሊገል። ያው እግዚአብሔር ይመስገን ዛሬ ቆመናል።
ክብር ለጌታ ይሁን፣ ክብር ለጌታ ይሁን። እንደው አንቺ ቡና ቤትም ነበረሽ፣ ምንድነው ክለብም ነበረሽ። እንዴት ነበረ ህይወት እስቲ?
እንዴ በጣም እንዴ እንቅማለን። ያው የምታውቁት ሰዎች ትኖራላችሁ። ይህን ታቱ የሚገርመው ነገር አሁን ማጥፊያው ምን እንደሆነ አላውቅም፣ ግን ራሱ የ666 መንፈስ ነው። ይሄ
ማን የሰራው ስም?
ልጁ እየሰራ እኔ መስቀል ነበር የፈለኩት። የዛሬ ሳምንት ግን መንፈሱ ሲጮህ ግን ልጁን አይኑን አሰውረን ነው። ክንፍ አለው፣ ክንፍ አለው። የ666 አርማ ነው።
ይታያችኋል ቅዱሳን፣ ምን አለው?
የ666 አርማ የኛ አርማ ነው ብሎ ነው ሲለፈ።
Tattoo ምንድን ነው? Tattoo ምንድን ነው?
Tattoo ዝም ብላ ነው የምትወደው።
ለምንድን?
ክንፍ አለው። እሷ ግን መስቀል ነው ያለችው። እኛ ልጁን አይኑን አሰወርና ክንፍ አለው እኮ አይተሃል።
Tattoo አትሰሩ አትሰሩ ነው የምለው እኔ። ምንም አይሰራም። ያው ሴጣን ይሄ የእሱ አርማ ነው። ዛሬ ላይ እኔ ተሸክሜ የምዞረው የማጥፋት ደግሞ አይቀርም፣ ይጠፋል።
አሁን ሆቴሉንም ዘጋሽ፣ ቡና ቤት የለም።
ተዘጋ። እኔ የዛሬ ሳምንት በጣም አጋንንት ራስ በጣም ነበር ሲጥለኝ የነበረ። እኔ ደክሞኝ ተኝቻለሁ። ወደ 4 ሰዓት አካባቢ፣ 5 ሰዓት አካባቢ ባለቤቴ ስልክ ደወለላቸው። ስፖንሰር ነው ብያቸዋለሁ አለ ሙሉ ማለት ነው ሆቴሉ ራሱ። እና ደወለላቸው። ምርት አልገባም፣ ሰኞ ማለት ነው፣ ምርት አልገባም አሉት። በፊት እኔ ደውዬ የማስመጣቸው፣ እኔም አልደወልኩም፣ እነሱም እስከዛሬ ድረስ አልመጡም። ድራሻቸው የሚጥፋ ማለት ነው።
አሜን አሜን።
ተዘግቷል ቤቱ ሆቴሉ ራሱ።
እግዚአብሔር ይለውጣል አይደል?
አሜን አዎ።
እግዚአብሔር ሰውን ይቀይራል አይደል?
በጣም። አሁን ምን አገኛት ሁላ ነበር የሚሉት ሰፈር ውስጥ። ምክንያቱም የነበረኝ ፎቶዎች አሁን ታይቷል። የነበረኝ በቃ መውጣት ሁላ እስከሚያሳፍረኝ ሁላ ድረስ ሰውነት ያልቆ የለም። አሁን ዛሬ ካንሰር የለም፣ ጨጓራ የለም፣ እበላለሁ፣ እጠጣለሁ፣ እነሳለሁ፣ ምንም ነገር የለም። አሁን ምንም ሞት የለም።
ክብር ለጌታ ይሁን፣ ክብር ለጌታ ይሁን፣ ክብር ለጌታ ይሁን። እንደው ከአንቺ ጋር ብዙ ጓደኞች ይኖራሉ፣ እንደዚህ የሚቅሙ፣ የሚያጨሱ፣ የተለያየ ክለብም እንትን የሚሉ፣ እስቲ ንገሪያቸው ለእነሱ አያዋጣም በያቸው።
አያዋጣም ምንም ነገር ጊዜያዊ ነው። ያው ጊዜያዊ ሲያልቅ፣ እሱም ሲያልቅ ራሱ በህይወት ይመጣል። እንደዚህ ቤተሰብ መበተን ይመጣል። እኔን አለኝ አዎ፣ እኔ ዝሙት ስራ ላይ ነው። እሷ ጌታን ከተቀበለች፣ ከተማሪ ከተጠመቀች እኔ ትበቀለኛለች ነው ጠላቱ የሚል የነበረው። ስለዚህ ምንም መጨረሻ ነፍስ ነው የሚጠፋ። ኑ ወደ እግዚአብሔር ቤት።
ተመለሱ ወደ ጌታ።
ወደ ጌታ።
ኢየሱስ ጋር ብቻ ነው እረፍት ያለው።
እውነት ነው፣ እውነት ነው።
ሰላም ያለው ኢየሱስ ጋር ነው። ህይወት ያለው ኢየሱስ ጋር ነው።
እውነት ነው።
ደስታ ያለው ኢየሱስ ጋር።
እውነት ነው።
እናክብረው ይሄን ጌታ።
እውነት ነው።
እናክብረው።
ማዳኑን በላይ በራሴ በነፃ ምንም ሳልከፍል ምንም ከፍታ ላይ አቆመኝ።
በነፃ።
ዛሬ እዚህ እውነቴን ነው፣ አድኖኛል። አትድንም ትሞታለች ነው የተባለው። ይሄንን document ይሄን ከመነሳቴ በፊት ይዛት ሂድ፣ በቃ ዋጋ የለውም ትሞታለች ነው ያሉት። 22 ክሊኒክ በቃ መዞር ነው፣ ሆስፒታል መዞር ነው እንዳለ ምንም። ከዛ መጨረሻ ላይ document ቷን ስጡኝ አለ። በጣም እያለቀሰ ነበር በዛ ሰዓት ላይ። እኔ ትሞቻለሽ አደጋውን በዛ ላይ ደም የለም ባዶ ነው ተብያለሁ። ደም የለም፣ ከካንሰር ሌላ ደም የለም ባዶ ነው። የካቲት ስንሄድ ነው የሚያንቀሳቅሳት ኃይልማ ደም ትንሽ ውስጡ አለ እና ተረጋጉ እናንተ ነው የተባለው። ይሄን ያው በሽታው እንዳለ ታወቀ። ይበልጥ ደግሞ የዛሬ ሳምንት ነው፣ የዛሬ ሳምንት እኔን ያየ በጣም ትሰቃይ ነበር። እኔ አንድ ሳምንት ነው ሰውነት የራሱ ስትራፖ ይዞኝ የታመምኩት ራሱ ፌትራ እንትን ካልኩ በኋላ፣ ግን ያችን ቀን ነው እግዚአብሔር ለእኔ እና ያችን ቀን ደግሞ ዛሬ እንድመሰክር አቆመኝ። ለክብር ለክብር አቆሞኛል።
አሜን። አሜን አሜን። እንደው የሚያውቁሽ የድሮ ጓደኞችሽ አሁን እንደዚህ መሆንሽ መለወጥሽ
እንዴ ምንድን ነው ምን አገኛት? እንዴት ነው የወፈርሽው? ምንድን ነው ነበር። ያው እኔ ደግሞ የጌታን እመሰክርላችኋለሁ እና ይመጣል ሁሉ።
ክብሩን ጌታ ይውሰድ።
እነሱም ብቻ አይደለም ልጆቼም ባሌ ገና ቤተሰብ በሙሉ ገና ይመጣሉ።
ክብሩን ጌታ ይውሰድ።
ዘር ቆጥሮም ይመጣል እኛ ቤት፣ ቅድም ተናግሬያለሁ።
ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። እንኳን ጌታ ረዳሽ፣ እንኳን ጌታ ደረሰልሽ።
አሜን። አሜን።
እንደው የምታስተላልፊው የምትናገሪው ለወጣቶች በተለያየ ስርዓት ውስጥ ያሉ፣ በተለያየ ሱስ ውስጥ ያሉ፣ Jesus TV ን በመላው ዓለም ለሚመለከቱ ሰዎች እስቲ ተናገሪ።
እኔ ምለው ምንም ዓለማዊ ነገር ምንም አይጠቅምም። እኔን ያየው ይቀጣ። ምን ያለው ሞቼ ነበረ እና ወደ እግዚአብሔር ነው የምለው።
ተመለሱ ወደ ጌታ።
አዎ።
ህይወት ያለው እግዚአብሔር ጋር ብቻ ነው።
በጣም በጣም።
ሰላም ያለው እሱ ጋር ብቻ ነው። እረፍት ያለው እሱ ጋር ብቻ ነው።
በጣም እንዴ።
ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። አሁን በሽታ የለም።
እንዴ አሁን በጣም በደስታ ደስተኛ ነኝ። በቃ ምንም ያው እንደምታየው በጣም ሰላም ነኝ።
ሰላም ደስታ ነው።
እግዚአብሔር ይመስገን።
ከዚህ በኋላ ህይወትሽ የሰመረ ይሆናል።
አሜን።
እግዚአብሔር ይረዳሻል።
አሜን።
ተባረኪ።
አሜን።
እኛ ጌታ እናመስግነው።